ውድ የፌርማታ ቤተሰቦች፣ እንደምን አርፈዳችሁ። ይህ ዜናዎች አጠር አጠር ብለው የሚቀርቡበት ፌርማታ አጫጭር ነው። በቅድሚያም ኢትዮጵያና ሶማሊያ። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ ይተካል በተባለው አዲስ የሰላም አስከባሪ ኃይል የማትሳተፈው ብቸኛው ሀገር ኢትዮጵያ እንደሆነች የሶማሊያ መከላከያ ሚኒስትር መናገራቸውን አልአይን ኒውስ እያስነበበ ይገኛል። በባለፈው ዓመት መጀመሪያ ላይ ራስ ገዟ ሶማሊላንድና ኢትዮጵያ የወደብ መግባቢያ ስምምነት መፈራረማቸውን ተከትሎ ውጥረት ውስጥ የሚገኘው የአዲስ አበባና የሞቃዲሾ ዲፕሎማሲያዊ ግንኙነት መሻሻል አልታየበትም። ኢትዮጵያ ሉዓላዊነቴን ጥሳለች ስትል የምትከሰው ሶማሊያ የመግባቢያ ስምምነቱ ካልተሰረዘ ኢትዮጵያ በአዲሱ ልዑክ እንድትሳተፍ አልፈቅድም በሚለው አቋሟ ጸንታለች። የሶማሊያ የመከላከያ ሚኒስትር አብዱል ቃድር መሐመድ ኑሪ እስካሁን በአዲሱ የአፍሪካ ህብረት ተልዕኮ ውስጥ የማትሳተፈዋ ብቸኛዋ ሀገር ኢትዮጵያ መሆኗን ማረጋገጥ እችላለሁ ብለዋል። በአፍሪካ ህብረት ሰላም አስከባሪ አሚሶም በሚል ስያሜ ከ2007 ጀምሮ ከበርካታ ሀገራት የተውጣጡ የአፍሪካ ህብረት ወታደሮች በሶማሊያ ሲንቀሳቀሱ ነበር። አሜሪካ። በአሜሪካ የሚገኙ በርካታ ሴቶች የትራምፕን መመረጥ ተከትሎ ከየትኛውም ጊዜ በተለየ የውርጃና የእርግዝና መከላከያ መድኃኒቶችን እያዘዙ መሆኑን የዘገበው ዋሽንግተን ፖስት ነው። ትራምፕ ከተመረጡ በኋላ ኤድ አክሰስ የሚባለው የመድኃኒት አቅራቢ በ24 ሰዓታት ውስጥ 10,000 ለውርጃ የሚያገለግሉ መድኃኒቶች ትዕዛዝ እንደቀረቡለት የተናገረ ሲሆን፣ መድኃኒቶቹን ፈልገው ከመጡት 125 ሴቶች መካከል 22ቱ እርጉዝ እንዳልሆኑ በዘገባው ላይ ሰፍሯል። በሌላ በኩል ፕላንስ የሚባለው ስለ ውርጃ መድኃኒቶች መረጃ የሚሰጠው ድረገጽ ደግሞ ሮብ ብቻ 82,200 ሰዎች ድረገጹ እንደጎበኙት ሪፖርት አድርጓል። ሰሜን ኮሪያ። ዛሬ አልጀዚራ ባወጣው መረጃ መሰረት ሰሜን ኮሪያ ከሩሲያ ጋር የጋራ መከላከያ ስምምነት ማጽደቋ ተሰምቷል። እስከ አሁን ድረስ ከዋሽንግተን የተሰጠ ምላሽ ባይኖርም የሰሜን ኮሪያ ብሔራዊ ሚዲያ የወታደራዊ ስምምነቱ ያስፈለገበት ዋናው ምክንያት በቀጠናው እያደገ የመጣውን ውጥረት ለመመከት ሞስኮና ፒዮንግያንግ ወታደራዊ ጥምረት ግድ ብሏቸዋል ባይ ነው። ስምምነቱ ከሁለቱ በአንዳቸው ላይ ጥቃት በሚደርስበት ወቅት አንዳቸው ሌላኛቸውን ወታደራዊ ድጋፍ እንዲያደርጉላቸው ያስችላል። እንግዲህ ይህ ስምምነት ሙሉ በሙሉ ወደ ትግበራ የሚገባው ሁለቱ አገራት በስምምነቱ ላይ የተጠቀሱትን መሳሪያዎች መለዋወጥ ከሚጀምሩባት ቅጽበት መሆኑን የኪም ጆንግ ኡን ቃል አቀባይ ተናግረዋል። አሜሪካ በኢራን ለሚደገፉ ታጣቂ ቡድኖችና ለኢራን መልስ ያለችውን ጥቃት ትናንት አድርሳለች። የአሜሪካ ማዕከላዊ እዝ ግልጽ ያለውን ጥቃት መሰንዘሩን የተናገሩት ኮማንደር ሚካኤል ኤሪክ ናቸው። ኮማንደሩ ቃል በቃል ያሉት የሚከተለውን ነው። በቀጠና ውስጥ በአሜሪካና በአጋሮቿ ላይ የሚደረገውን ጥቃት አንታገስም። ትናንት በሶሪያ የሚገኙ ወታደሮቻችን ላይ የተፈጸመው ጥቃት የኢራንን ግዴለሽነት ያሳያል። በዚህ ጥቃት የተመቱት በሁለቱ አካባቢዎች የሚገኙ 9 ኢላማዎች እንደሆኑ የተገለጸ ሲሆን፣ ይህን ዜና እስካዘጋጀንበት ድረስ ስለደረሰው ጥፋት፣ ጥፋቱ በማን ላይ እንደደረሰ የተነገረ ዝርዝር መረጃ የለም። በነገራችን ላይ አሜሪካ በምስራቅ ሶሪያ 900 የሚሆኑ ወታደሮች አሏት። እስራኤል። ኔታንያሁ በኢራን በሚደገፈው ሄዝቦላህ የመገናኛ መሳሪያ ፔጀር ላይ ከፍተኛ ጥቃት እንዲፈጸም የቀረበውን እቅድ ማጽደቃቸውን የጽህፈት ቤታቸው ቃል አቀባይ ኦመር ዶሲር በዛሬው ዕለት ተናግረዋል። የጋዛው ጦርነት ከተቀሰቀሰበት ከባለፈው ዓመት ጥቅምት ጀምሮ በድንበርና ከሄዝቦላ ጋር የተኩስ ልውውጥ ሲያደርግ የቆየው የእስራኤል ጦር በመጀመሪያ ላይ ጥቃት ስለመፈጸሙ ተጠይቆ መልስ አልሰጠም ነበር። ባለፈው መስከረም ወር በሺዎች የሚቆጠሩ ፔጀሮች በሊባኖስ ዋና ከተማ ቤይሩት ደቡባዊ ዳርቻና በሌሎች የሄዝቦላ ይዞታዎች ላይ በተመሳሳይ ሰዓት አዲስ መልእክት ከገባላቸው በኋላ ፈንድተዋል። በሁለቱ ቀናት ውስጥ በፔጀሮች ላይ በደረሰው ጥቃት በአጠቃላይ 39 ሰዎች ሲሞቱ ከ3400 በላይ ሰዎች ደግሞ መቁሰላቸውን ያስታወሰው አልአይን ኒውስ ነው። በማምሻ ዜና ዳግም እስክንገናኝ ቸር እንቆይ።